ደግሞ ሽማግሌዎቿን እቀበላለሁኝ። እግዚአብሔር ይመስገን። የአብርሃም የሳራ ጋብቻ ይሆናል ጋብቻው። እኔም ደግሞ አሁንም ያው ወደ እርጅናው እየመጣው ነው። በጣም ደግሞ ሳላረጅ የልጅ ልጅ አይቼ አሳድጌ እንደ እግዚአብሔር ፈቃድ ይሆናል ሁሉም ነገር። እወዳታለሁ። ልጄ ቁም ነገረኛ ናት።
በተረፈ እግዚአብሔር መልካም የትዳር ጓደኛ አድርጓት።
እግዚአብሔር ይመስገን። የአብርሃም የሳራ ጋብቻ ይሆናል ጋብቻው።
ሩታ ቤተሰቦቿን surprise አድርጋለች። እጅግ በጣም ነው ደስ የሚለው። ግን የበለጠ የሚያምር የሚሆነው አብራችሁ ብትሆኑ፣ ልክ እንደዚህ ቁጭ እንዳሉ እንዲሁ እንደተደሰቱ አብራችሁ ሆናችሁ አብራችሁ ተጫውታችሁ አብራችሁ ተደስታችሁ ያንን surprise ሽን እሰተሽ ቢሆን እጅግ በጣም ነው ደስ የሚል የነበረ። ያው ያላችሁበትን ቦታ አውቃለሁ። እነሱ አዲስ አበባ፣ እነሱ ያሉት ደግሞ ቡታጅራ ናቸው እና ያው ርቀትም ስላለውም ጭምር ነው። እንግዲህ ያው በቀጣይ እንግዲህ በአካል ተገናኝታችሁ አብራችሁ የምትስቁበት የምትጫወቱበትን ቀን ቅርብ ያድርግላችሁ። እንደዚህ በሚዲያ ወጥታችሁ ከምትተቹ እንዲህ ያለች ሄደች መጣች እንዲህ እንዲህ፣ እውነት እንደዚህ በቃ ሰላም ሆናችሁ ስትመጡ ሰላም ሲወርድ በጣም ደስ ይላል። በተለይ በቤተሰብ ነገር እኔ ብዙ ጊዜ እላችሁ ነበረ፣ በቤተሰብ ጉዳይ አትግቡ። የነገ ቀን አንድ ይሆናሉ። ወላጆች ብዙ ነገር ሊሉ ይችላሉ በንዴት፣ ግን ልጆቻቸውን አይጠሉም። ገባችሁ? አንድ ቀን አንድ የሚሆኑበት ቀን ይመጣል እና ብዙ በቤተሰብ መሀል ገብታችሁ ለምትሳደቡ፣ ለምትሳለቁ፣ የማይሆን ቃላት ለምትናገሩ ሰዎች ትምህርት ይሆናችሁ ይሄንን ማለት ነው። ስለዚህ በጣም ደስ ይላል። ኢንሻአላህ በቅርቡ ደግሞ ግን ይሄ ምንድነው እኔ ትንሽ የሚደብረኝ ነገር ምን አለ መሰላችሁ? ሽማግሌ ይላካል በቅርቡ፣ ሽማግሌ ይላካል በቅርቡ። ይሄ ነገር ከተወራ ቆይተዋል። አንዳንዴ ተመልካች ራሱ ይሰለቻል። ይላካል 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 ይባላል። መች ነው የሚላከው ታዲያ ሽማግሌ የሚለው ነገር? ምክንያቱም ሁልጊዜ ይላካል ይላካል የምትሉ ከሆነ የምታወሩት ነገር ሁሉ ውሸት ነው ተብሎ ነው የሚባለው። እኔም አንዳንዴ እንደዛ ነው የሚመስለኝ። እኔም ላይ ሳወራ ምናምን ነገር የመጣችሁ ለምን እንዲያልሽ አትበሉኝ። ምክንያቱም ማር ሲበዛ ይመራል አይደል የሚባለው? ወሬም ሲበዛ ደግሞ ይመራል። እውነቴን ነው የምላችሁ እና ተግባር ሲሆን ነው ደስ የሚለው ማለት ነው። ስለዚህ ሽማግሌ ይላካል፣ ሽማግሌ ይላካል፣ ሽማግሌ ይላካል ከምትሉ ሽማግሌው ተልኮ ብታሳዩን አሪፍ ይመስለኛል። እንደውም በቃ ተመልካችን በቃ surprise አድርጉት። ነገ ይላካል ከነገ ወዲያ በሰሞኑ በቅርቡ ሳትሉ ሽማግሌው ተመልካችም ሳያውቅ ማንም ሳያውቅ ሽማግሌያችሁ ልካችሁ ተመልካቾቻችሁ እናንተን የሚያከብሩ እናንተን የሚወዱ የእናንተን ሽማግሌ ለመላክ በጣም በጉጉት የሚጠብቁ ብዙዎች ስላሉ ሽማግሌ በአንድ ጊዜ ልካችሁ surprise ብታደርጉ ለተመልካች አሪፍ ይመስለኛል ማለት ነው። እውነቴን ነው የምላችሁ። ምክንያቱም ሰው ሁሉ የሚፈልገው እንደዛ ነው። እኔ አሁን ሩታን ትቃወሚያታለሽ እንዴት ያታለሽ? እኔ እኮ አልቃወማትም እኮ፣ የምቃወማቸው እኮ እኔ በስራቸው ነው። ለምን በትክክለኛ ነገር አይሆንም በሚለው ነው እንጂ እኔ በሚሰሩት ስራ እኔ አልቃወማቸውም። ማንኛውም ሰው እንደሚሰራ ነው እየሰሩ ያሉት። ግን ምንድነው በቃ እናትየው በቃ ሽማግሌ ይላካል ባለፈም ብለው ነበረ በነገራችን ላይ። እና ያው በመሀል ደግሞ እንደ ድራማ ነገር ጀምረውት ነበረ። ያው እሱንም ተመልካች ሁሉ አስቆጥቶታል። በዛ የመጣ ደግሞ ትተውታል ማለት ነው፣ ትተውታል። እና አሁን ደግሞ ወደ ነበሩበት ወደ መጀመሪያ ፍቅራቸውን ተመልሰዋል። ስለዚህ እንዲሁም እንዳላችሁ ሽማግሌ በስርዓት ልካችሁ ጉዳዩን ብትጨርሱ አሪፍ ይመስለኛል። ምክንያቱም ነገር ሲደጋገም ይሄ ምንድን ነው አያልቅባቸውም እንዴ? ምን ውሸታቸው ዝም ብለው ይቀደዳሉ እንዴ? አያወሩ ታዲያ የት አለ አይልኩም እንዴ ምናምን ነው የሚባለው። እውነቴን ነው የምላችሁ ብዙ ሰው የሚለው ነገር ነው እኔ የምናገረው እኔ የማወራው ማለት ነው። እና ለዛም ነው ቶሎ ሽማግሌ ልካችሁ ቶሎ ተጋቡ የምላችሁ ማለት ነው። ስለዚህ በጣም ደስ ይለኛል። በቃ እንዳልኳችሁ ተመልካቾቻችሁን surprise አድርጉ ቶሎ ማለት ነው። ቶሎ surprise አድርጉ ሽማግሌያችሁ ልካችሁ ማለት ነው። እና ከ3 ወር በኋላ እንጋባለን ምናምንም ብሎ ነበረ እንትና ቤት አይታችሁ ከሆነ ማናት ስሟ ሄሉ ዩቱብ እሷ ቤት ማለት ነው። ከ3 ወር በኋላ እንጋባለን ምናምን እና ብዙም ባይወራ አሪፍ ይመስለኛል። ለማንኛውም በጣም ደስ ይላል። እናቷ እንደዚህ ደስተኛ ሆነው ስላየኋቸው ቤተሰቦቿ፣ አባቷ፣ እናቷ፣ እህቷ በቃ ሜላት ግን አላየኋትም፣ የለችበትም። ያው እንግዲህ እንደዚህ ደስተኛ ሆነው ስላየኋቸው እጅግ በጣም ደስ ብሎኛል። በጣም ደስ ይላል እና በርቱ ነው ምላችሁ። ሌላው ደግሞ የምትንጫጩ ሰዎች ካላችሁ ተልባ ቢንጫጫ በአንዱ ሙቀጫ ነው የሚባለው። እና ምን አገባሽ ምናምን ምናምን ስሉ እኔንም በደንብ ነው የሚያገባኝ እንዴ፣ በደንብ ነው። ምክንያቱም አብርሽ እኮ ወንድሜ ነው። ወንድሜ ስለሆነ በደንብ ነው የሚያገባኝ ማለት ነው። እኔ ቆንጆዎች ማለት ነው። ስለዚህ ለማንኛውም ሰላም ሆኖ ሽማግሌው ደግሞ በቅርቡ ሽማግሌ ገብቶ እንግዲህ የምናይ ይሆናል። እኔ እንደምለው እንግዲህ እኔ አብርሽን አንተ በውስጥ በደንብ አድርጌ ማናገር ነው ያለብኝ። በቃ ተመልካቾችን እንዴት ነው አንተ ደስተኛ ማድረግ እንዴት እንደምትችል እኔ እነግርሃለሁ። ምክንያቱም በቃ በድንገት ሽማግሌ ልከህ አሳይ ወይም ደግሞ አሳየን እለዋለሁ ማለት ነው። እንደዛ ካልሆነ ያው እነሱ ቪዲዮ በሰሩ ቁጥር ሁሉ ሽማግሌ ይላካል፣ ሽማግሌ ሽማግሌ፣ እኛ ደግሞ ሰልችተናል። ሌላውም ተመልካችም ሰልችቶ ስለሆነ በአንድ ቁርጥ እንዲል በቃ ምንም እዛም እዚህም ሳንል በአንድ እንዲቆርጥልን ሽማግሌ ልከህ አሳየን። በቃ ይህንን ነው የምንፈልገው። ማንም እየመጣ አብርሽ ሽማግሌ ሊልክ ነው፣ ከነገ ሊላክ ነው፣ የዛሬ ወር ሊላክ ነው፣ የዛሬ 3 ወር ሊላክ ነው የሚለውን ነገር ይወገድልን። በቃ ይሄንን እንዲወገድ እፈልጋለሁ እና ይሄንን ነገር ደግሞ ለአብርሽ አደርስለታለሁ። እውነቴን ነው የምላችሁ። ያው የምታደርሱም አላችሁ እኮ፣ share አድርጉለት እናንተ ደስተኛ እንድትሆኑ ከፈለጋችሁ ማለት ነው። የነ አብርሽና የነ ሩታ ሽምግልና መላክ የሚያስደስታችሁ ከሆነ ይሄንን ቪዲዮ share አድርጉለትና ማለት ነው። መቼስ እኔ ራሱ share አድርጉላታለሁ። ያው እናንተ ያው ማንም አይቀድማችሁም እኮ፣ እኔ ቪዲዮ በምሰራ ሰዓት እየሮጣችሁ share የምታደርጉለት ለአብርሽ። ይሄንንም ስለማወቅ ነው እንደዛ ምላችሁ እና እኔ ራሱ የምን share ነው፣ ራሴ አናግረዋለሁ ማለት ነው። በቃ ቶሎ ሽማግሌ ላክ ብዬ ማለት ነው። ገባችሁ አይደለ? እና የምናይ ይሆናል። እኛም በጉጉት እንጠብቃለን። በጉጉት ነው የምንጠብቀው። እኔማ ይሄው ኢትዮጵያ ልገባ ተዘጋጅቼ ስለሆነ ማለት ነው። የዛን ቀንማ እንዴ ተውኝ አልኳችሁ። እውነቴን ነው የምላችሁ። በአንደኛ ደረጃ የምቀውጠው እኔ ነኝ የምሆነው ማለት ነው። እኔ ነኝ የምቀውጠው። በአንደኛ ደረጃ እኔ እቀውጠዋለሁ እና ይቀወጣል። ሪም ኮፊን እዛ ነው የምታገኟት። ከአሁን በኋላ ይሄ እና አብርሽን መተቸት እንዴት ትቻለሁ እኮ፣ ተኩኝ ተኩኝ። ምክንያቱም አሁን ስራቸው በጣም ደስ ስላለኝ ማለት በቃ የያዙትን ስራ በጣም ደስ የሚል ስራ ነው፣ ምርጥ ስራ። እኔ ከገባሁ ልሰራ የምፈልገው ነገር ነው እየሰሩ ያሉት እና ይስሩ ይስሩ። አሁን እኔ በቃ በስራቸው እኔ አልቃወማቸውም፣ ስራቸውን ደገፍኳቸው። ስለዚህ ስሩ ስሩ ነው የምለው። ግን ሽማግሌው ደግሞ የሽማግሌው ነገር አደራ ቶሎ ብላችሁ ሽማግሌው ላኩ። ሽማግሌው ማየት እንፈልጋለን። በቃ ሽማግሌ ለማየት በጣም ጓጉተናል። ስለዚህ ሽማግሌ ይላክልን። ሽማግሌ እንዲላክ ከፈለጋችሁ እንግዲህ ሁላችሁ ሽማግሌ ላክ። ሌላ ነገር መጻፍ ይቅርባችሁ፣ ሌላ ነገር አትጻፉ። በቃ ሽማግሌ ይላክ የሚለውን ብቻ ጻፉላቸው comment ላይ ማለት ነው። እውነቴን ነው የምላችሁ።